በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ኃይል ቀሲስ መምህር ኃይለ ማርያም ደሴ የደብራችን አስተዳዳሪ፣ ክቡር አባታችን መልአከ መንክራት መምህር ግርማ ወንድሙ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ በተቀደሰ ስፍራ የተሰበሰባችሁ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የሊቀ መላኩ የቅዱስ ሩፋኤል የመጥምቀ መለኮት የቅዱስ ዮሐንስ የነፍስ ወዳጆች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከያለንበት በቸርነቱ ሰብስቦን ለዚህ ለድነት ለበረከት ቀን የጠራን ኃያሉ መድኃኔ ዓለም ከእናቱ ከድንግል ማርያም ጋር ክብር ምስጋና ይድረሳቸው። እንግዲህ ይሄ ታላቅ ጉባኤ በክቡር አባታችን መልአከ መንክራት መምህር ግርማ ወንዱ ፍቃድ እዚህ ድረስ መጥተው እኔም አብሬ ያለው አብረን አገልግሎቱን ልንሰጣችሁ በዚህ ተገኝተናል። ይህንን ያደረገ እግዚአብሔር ስለሆነ እግዚአብሔርን አመስግኑልን። ሁላችሁም የክቡር አባታችን መልአከ መንክራት መምህር ግርማ ወንድሙን አንዳንዶቻችሁ ከዛሬ 40 ዓመት በፊት፣ አንዳንዶቻችሁ ከዛሬ 20 ዓመት በፊት፣ አንዳንዶቻችሁ ደግሞ ከጥቂት ዓመታት በፊት ትምህርታቸውን አገልግሎታቸውን አግኝታችኋል። እሳቸው ይህንን አገልግሎት ሲሰጡ ብዙ ፈተና፣ ብዙ መከራ፣ ብዙ እስራት፣ ብዙ መገፋትን አሳልፈው ዛሬ በእምነት በጽናት አሁንም አገልግሎቱን እየሰጡ ይገኛሉ። ክቡር አባታችን መልአከ መንክራት መምህር ግርማ ወንድሙ ለኛ በተለይም በዚህ አገልግሎት ውስጥ ላለነው መጥምቀ መለኮት ቅዱስ ዮሐንስ ናቸው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ አገልግሎት ከመጀመሩ በፊት መንገዱን የጠረገለት መጥምቀ መለኮት ቅዱስ ዮሐንስ ነው። መጥምቀ መለኮት ቅዱስ ዮሐንስ የጌታችን የመድኃኒታችን የኢየሱስ ክርስቶስ የአገልግሎት መንገድ ጠራጊ እንደሆነ ሁሉ እሳቸውም ለኛ ለዚህ አገልግሎት በተለይ በጥምቀት አገልግሎት ለምናገለግል አባቶች፣ ወንድሞች መንገድ ጠራጊያችን ናቸው። ምዕመናኑ በክፉ መናፍስት ላይ እንዲነቁ እንዲያውቁ ያደረጉት እሳቸው ናቸው። ምናልባት እሳቸው ቀደም ብሎ አገልግሎቱን ባይጀምሩ እኔ ዛሬ 7-8 ዓመት ይህንን አገልግሎት ስሰጥ እንዴት አድርጌ እንደምቋቋመው አላውቅም። እጅግ በጣም ከባድ ነው። ከሳቸው በኋላ የመጣነውን ከሳቸው በኋላ የተነሳነውን ትምህርቱን ስንሰጣችሁ ለመስማት አዲስ ያልሆነባችሁ ቀድማችሁ የእሳቸውን ስለሰማችሁ ነው። እኔ ሳስተምር ምንድነው እንዴት ነው ብሎ የጠየቀ የለም። ምክንያቱም ቀድሞ ምዕመናኑ ነቅቷል፣ አውቋል። እኛ በሞላው ላይ ነው የጨመርነው። መጽሐፍ ቅዱስ በድካማቸው ገባችሁ እንዳሉ ይኸው በእሳቸው ድካም ነው እኛ ገብተን የምናገለግለው። በእውነት እግዚአብሔር አምላክ አሁንም እድሜ ከጤና ጋር ይስጥልን። የአገልግሎት ዘመናቸውን በእውነት በክፉ መናፍስት ለተያዙት፣ ለተጨነቁት፣ ለተቸገሩት ሲል እግዚአብሔር አምላክ ያቆይልን። ይህንን አገልግሎት ታውቃላችሁ አደለም? እሳቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን አገልግሎት ለመስጠት ተሰድቧል፣ ተገፍቷል፣ እስከ ሞት ደርሷል። እንደውም በቡኤል ዜቡል በአጋንንት አለቃ ነው አንተ የምታስወጣው እየተባለ ይነቀፍ ነበር። ዛሬ እሳቸውን ስም ቢሰጧቸው ብዙ ነገር ቢሏቸው ሊደንቀን ሊገርመን አይገባም። እኔ ስለ እውነት ነው የምላችሁ። አንዳንድ ጊዜ ስንነቀፍ ስንሰደብ እሳቸውን አስብና አሁን እኔ በእውነት አገለገልኩ፣ አሁን በእውነት እኔ ተሰደብኩ፣ አሁን በእውነት እኔ ተገፋው፣ እሳቸው የቻሉት እሳቸው የተሸከሙት ጥቂቱን እንኳን እኛ ልንሸከም አንችልም። ስለዚህ ይሄ አገልግሎት መንገድ እንዲጠረግ ያደረጉት፣ እኛም በተጠረገው ጥርጊያ ላይ እንደ ልብ እንድንሄድ ያደረጉት እሳቸው ናቸውና በእውነት በእግዚአብሔር ስም እሳቸውን አመስግኑልኝ። እንግዲህ ይሄ አገልግሎት መንፈሳዊ ብቻ ሳይሆን ታሪካዊ አገልግሎት ነው። ብዙዎቻችሁ እኔና እሳቸው የምንሰጠው አገልግሎት አንድ አይነት ነው፣ ግን አንድ አይነት አገልግሎት እየሰጠን እኔና እሳቸውን በአንድ መድረክ ላይ ማየት የምትፈልጉ የምትናፍቁ በጣም ብዙ ሰዎች ነበራችሁ። እግዚአብሔር አስተካከልና ዛሬ ሳይገባኝ ከእሳቸው ጋር አቁሞኝ ከእሳቸው ጋር አገልግሎት እንድሰጥ እግዚአብሔር አደረገኝ። ይኸው ህልማችሁ ተሳካ። ክቡር አባታችን ለእናንተ የሚመጠናችሁን የሚገባችሁን እንዲሁም ደግሞ የሚገባችሁን ትምህርት ይሰጧችኋል። ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ኃይል ኃይለ ማርያም ደሳለኝ፣ ቆሞስ አባ ገሪማ፣ ቆሞስ አባ ገብረ እግዚአብሔር፣ ቀሲስ ሄኖክ ወልደ ማርያም፣ የክፍለ ከተማ መምሪያ ኃላፊዎች፣ አባቶች፣ ካህናት፣ መነኮሳት፣ ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ወልዶ መድህነ ንሰብክ እምቅድመ ዓለም ሀሎ። ዛሬ ስብከት ነው በቤተ ክርስቲያናችን። ቅድመ ዓለም የነበረ መድኃኒት የሆነው ኢየሱስ ክርስቶስን እንሰብካለን በሚለው ርዕስ ውስጥ የተሰበከው ቅዱስ ምስማክ እና የተነበበው ቅዱስ ወንጌል እዚህ ላይ እንቆያለን ማለት ነው። እዚህ ላይ ሰፊ ትምህርቶችን እንማማራለን። ፈኑ እዴከ እምአርያም አድህነኒ ወባልሐኒ እማይ ብዙህ ወእምእዴሆሙ ለደቂቀ ነኪር ይላል። ወይ ጉድ! ፈኑ እዴከ የሚለው በዕብራይስጥ ሸላህ ያዴሃ፣ እዴከ የሚለውና ያዴሃ የሚለው አንድ ናቸው። ዮድ ነው። ያድ ማለት የእግዚአብሔር እጅ፣ የእግዚአብሔር ክንድ፣ የእግዚአብሔር ኃይል፣ ሁሉም ማድረግ የሚችል የኤልሻዳይ ብርሃናዊ ስጦታ፣ መለኮታዊ ጥበቃ፣ በሁሉም መልኩ ለሰው ልጆች የሚሰጠውን ክቡር ቀኝ እጁን የሚያመለክት ነው። ቀኝህን ላክልን አለ፣ እጅህን ላክልን አለ ዳዊት በ144 ከቁጥር 7 ላይ የምታገኙት ነው። እጅህን ከአርያም ላክልን፣ እጅህን ከአርያም ላክ፣ ከብዙ ውሃዎችም አድነኝ አለና በሚገርምና በሚያስደንቅ ነገር ደግሞ ከባዕዳን ልጆች እጅ አስጥለኝ። የባዕዳን ልጆች እጅ፣ ባዕዳን ከታሪክ፣ ከእምነት፣ ከመንፈሳዊ ኃይል የማይግባቡ የወጡ፣ በጽድቅና በሞገስ ውስጥ ያላለፉ፣ በክብሩና በሞገስ ውስጥ ያልተጠሩ ባዕዳኖች ከነሱ እጅ አድነኝ ብሎ ተማጸነ።
ባዕዳን ማለት እንግዲህ አስቸጋሪ ነገር ነው። በእኛ ሕይወት ውስጥ ስናይ ባዕድ ነገር በዕብራይስጡ የአድ ናኪር ይለዋል። በግዕዙ ነኪርና ናኪር አንድ ናቸው። ከጥንቱ የዕብራይስጥ ባህር ጋራ ግዕዙ የተዛመደ ነው። ነኪር ማለት ባዕድ ሲሆን በዕብራይስጡም ናኼር ብሎ ይጠራዋል። አንድ ነው፣ ምንም ለውጥ የለውም። እነዚህ የባዕድነት ችግሮችን ተማጽኖበታል ክቡር ዳዊት። ከባዕዳን እጅ አድነኝ አቤት አቤት ስላላልን እኛ አሁን ብዙዎቻችን ባዕድ ሆነናል። ለራሳችን ባዕድ ሆነናል። ለታሪካችን ባዕድ ሆነናል። ለእምነታችን ባዕድ ሆነናል። ለሞገስና ለጸጋችን ባዕድ ሆነናል። ባዕድ ገብቶ ይጫወትብናል። አይነ ጥላው በክርስትና ሕይወት ውስጥ እንዲኖር አልተፈቀደም። ክርስቶስ ይህንን ሊያጠቃን የመጣው ግን ይህ ክፉ ኃይል በሕይወታችን ውስጥ አድሮ ሕይወት ጋርዶናል። ሰላምንና ሞገስን ጋርዶናል። መንፈሳዊ ጥበብ ከባህሪያችን እንዳይዛመድ ጋርዶናል። ምን ያህል ጋረደው ያለ ዛሬ በእያንዳንዳችን ሕይወት ውስጥ ባዕድነት ይሰማናል። አካላዊ ባዕድነት፣ ስነ ልቦናዊ ባዕድነት፣ አስተሳሰባዊ ባዕድነት፣ ቋንቋዊ ባዕድነት። ሁላችንም በዚህ ዕድል ውስጥ የገባ ነው። እንደ ዳዊት እንዲህ ብለን አልጮኸንም። አቤቱ እጅህን ላክ፣ ከብዙ ውሃዎችም አድነኝ፣ ከባዕድ ልጆች እጅም አስጥለኝ ብለን ስላልጮኸን ክፉ የተጠጋው ክፉ ተጠጋን፣ ባህሪው የተዛባው ባህሪያችን ውስጥ ገባ። የጥፋት ኃይል እንደ ልቡ ሲዋኝ ተኝተናል። ለጥ ብለን ተኝተን የኖር ነው። በተኛንበት ልክ ጠላት ደግሞ ያን ያህል ተራመደ። አቅም አሁን አሳጣህ። እጸልያለሁ ስትል አትችልም። እንበረከካለሁ ስትል አትችልም። እጅህን እዘረጋለሁ ስትል አትችልም። አንድ ሰሞን ብትበረክታ በሌላው ሰሞን ቅጣት ያመጣብሃል። ለምን ጸለይክ? ለምን ሰገድክ? ለምን ዝቅ አልክ ብሎ ወይ በኑሮው ወይ በዕቃው ወይ በገንዘቡ ይቆጣሃል። አሊያም በውስጥ በኩል የህይወት መመሰቃቀል ያመጣብሃል። አየ ባዕድ አለ። ባዕድ ህይወታችን ውስጥ አለ። ትልቅ ባዕድ አለ። ይህን ትልቅ ባዕድ ልንቋቋመው የምንችልበትን መንፈሳዊ አቅም እንድናጣ ትምህርት ቤቶቻችን፣ ኑሯችን፣ ጊዜያችን፣ ዘመናችን፣ ቤታችን፣ እውቀታችን፣ መንፈሳዊ ኃይላችንን ተሻምቶታል። መንፈሳዊ ሞገሳችንን ነጥቆናል፣ ተሻምቶናል። ለምን እጅህን ላክ አላልንም? እጅህን ላክ። ዳዊት እጁን ሲለምንና ሲማጸን ከሳኦል አድኖታል፣ ከጦር አድኖታል። 3 ጊዜ ወጥመድ ተዘጋጅቶለት እግዚአብሔር እረኛዬ ነው ሲል ጠባቂው ወዲያው ካጠገቡ ስለነበረ፣ ትልልቆቹ ነበሩ ደግሞ በጣም የሚታገሉት እንደ ሳኦል ያለ በመልካም ዘይት በንግስና ዘይት የተቀባው እሱ ትልቁ ትንሹን ዳዊትን ሲያሰቃየው አቤቱ እጅህን ከአርያም ላክ አለ። ከየት ነው የሚመጣው? ከአርያም። እጅ ከአርያም ሲመጣ እጆችህ ይባረካሉ። እጅህን ስትዘረጋ የተዘረጋው እጅ በከንቱ አይመለስም። ይጠራል፣ ያድናል፣ ይማርካል፣ ያግዛል፣ ኃይል ይሆናል፣ ብርታት ይሆናል። ይህንን እጅህን ላክ አለው። እጅህን ላክ። ሸላህ ያድሃ ሚ ማሮም። አርያም የሚለውን የዕብራይስጡ ማሮም ይለዋል። ማሮም ማለት የልዕልና፣ የትልቅነት፣ የንጉስነት፣ የፈጣሪነት ቦታ ማለት ነው። ከዛ ከልዕልና ስፍራ እጅህ ወደ እኔ ይምጣል። እጁን ናፈቀ። የእግዚአብሔርን እጅ። የእግዚአብሔርን እጅ ካልናፈቀች ቤተ ክርስቲያን ሰው እጅ ላይ ትወድቃለች። ከሁሉም ዘመን በከፋ ሁኔታ ቤተ ክርስቲያን ሰው እጅ ላይ በመውደቋ ዛሬው ገንዘቡንም አልባሳቱንም ዕጣኑንም እየለመን አይደለም የምንኖረው።
እጁ ሲያጥር እኮ እንዲህ ነው። እጁ ሲያጥር በሁሉም መንገድ ሁሉም አለቃ ይሆናል፣ ሁሉም ገዢ ይሆናል፣ ሁሉም ነጣቂ፣ ሁሉም ቀማኛ ይሆናል። የእግዚአብሔር እጅ ሲያጥር ግን የእግዚአብሔርን እጅ ስለተረከበች የእግዚአብሔር እጅ ከእግዚአብሔር ቤት አይጠፋም። ስሙ የተመሰገነ ይሁን። ይሄው ዛሬ ሰብስቦናል የእግዚአብሔር እጅ። የእግዚአብሔር እጅ የጠገቡትን ያስርባል። የእግዚአብሔር እጅ የተራቡትን ደግሞ ያጠግባል። የእግዚአብሔር እጅ የተሰደዱትን ይመልሳል። የእግዚአብሔር እጅ ውስጣቸው ያለቀሰውን ያያል። የማይገባበት ቦታ የለም የእግዚአብሔር እጅ። ኑሯችን ውስጥ የእግዚአብሔር እጅ ሲገባ የጀመርነው፣ የነካነው፣ ያቀድነው ሁሉ ይሳካል። ስለዚህ እጅህን ከአርያም ላክልን። ብዙ ውሃዎች፣ ብዙ ውሃዎች፣ በጣም የሚገርም ነው። ከቁጣው አንዱ ብዙ ውሃዎች ናቸው። ብዙ ውሃዎች የምንጠጣው ውሃ ይጸነሳል እኮ። ብዙ ውሃዎች እናቶች ባርከው የሚጠጡት ውሃ ወደ ማህፀን ላለው ሕፃን ሲደርስ መባረክንም መባረክንም የሚለምድ ትውልድ ይወለዳል። በዚህ በ60ው ዘመን ጀምሮ እኛ ስንወለድ በመቅሰፍት ውሃዎች ነው የተወለድነው። መቼ ጦርነት ቆሞልን ያውቃል? መቼ ተስማምተን እናውቃለን? መቼ ተግባብተን እናውቃለን? እጅህን ላክ ከብዙ ውሃዎች አድነን አላልንም። ከብዙ ውሃዎች የጥፋት ውሃዎች ሊጸነሱ ይችላሉ። የችግር ውሃዎች ሰው ሊሆኑ ይችላሉ። የመከራ ውሃዎች ሰው ሊሆኑ ይችላሉ። ሰው ሆነውም ተቸግረናል ብዙ ዘመን። የውድ መልክ የምናያቸው መቅሰፍቶች ከእግዚአብሔር ቁጣው የበለጠ የሰው ሕይወት መቅሰፍት ሆኖ አግኝተነዋል። አቤቱ ከብዙ ውሃዎች አድነን። ውሃ ከባድ ስለሆነ ውሃው ክፉ ከሆነ ጽንሱም ክፉ ይሆናል። የምንጠጣው ነገር ሁሉ በቡራኬ ውስጥ ካላለፈ እርግማኑን ይዞ ይጸነሳል። ያወራነውን ወሬ ይዞ ይጸነሳል። የሰማነውን ይዞ ይጸነሳል። የሰራነውን ይዞ ይጸነሳል። የተናገርነውን ይዞ ይጸነሳል። ከዛ በኋላ መመለሻ የለውም። ከብዙ ውሃዎች አድነን። በተለይም ደግሞ አለ ከእንግዳ ከባዕዳን ልጆች እጅ አድነን። የባዕዳን ልጆች እጅ ከባድ ነው። ግንባርን ይሰብራል፣ ሰውነትን ያስደነግጣል፣ የውስጥ ሕሊናን ይረብሻል። ስለዚህ ከባዕዳን ልጆች አድነን። ዛሬ የባዕዳን ትምህርት ተማርንና ግራ ገባን። ከታሪክ አልተስማማን፣ ከእምነት አልተስማማን፣ ከመንፈሳዊ ኃይል አልተስማማን፣ ከጸጋና ከሞገስ አልተስማማን። ዝም ብለን በጥላቻ መንፈስ የምንሮጠውና የምንራመደው ሁሉ በእውነት ታዲያ እንዴት ነው? ባዕድ ነገር አለብን እኮ። ሲጭኑን ክፉ ነገርን አብረው እየጫኑ ቅራኔ ብቻ ነው የምናስበው። ሌሎቹ ስራን ያቃልላሉ፣ እርሻውን mechanized ያደርጋሉ፣ መንገዱን ያስተካክላሉ፣ መቀራረብን ያራዝማሉ። ያን መቀራረብ ክፉ መንፈስ እየተጠቀመበት ዛሬ ለክህደት፣ ለአረማዊነት፣ ለጥላቻ፣ ለፍጅት አፍሪካ ላይ መናፍስታቸውን እየሰደዱ ይኸው በኤሌክትሮኒክስ ያበድንም ብዙ ነን። ኤሌክትሮኒክስ ላይ ነው አሁን አብዛኞቻችን አዚም ያደረብን። ለእውቀት፣ ለመንፈሳዊ ፍላጎት፣ ለጸሎትና ለስግደት፣ ለመንፈሳዊ አምልኮት ጊዜ ስለሌለን በኤሌክትሮኒክስ ጊዜያችንን ጨረስነው። በዛ ውስጥ ያለው በሽታ ደግሞ በጣም ብዙ ነው። ይኸው ሞባይሎቻችን እድሜዎቻችንን እየተሻማ ነው። የጸሎት ጊዜያችንን እየተሻማ ነው። የማሰብ ጊዜያችንን ሁሉ እየተሻማ ነው። እግዚአብሔር ማስተዋሉን ይስጠን። የባዕድ እጅ አያችሁ፣ የባዕድ እጅ በከፍተኛ ሁኔታ ስነ ልቦናችን ላይ ገዢ ሆኗል። ትምህርት ቤቱ በሙሉ አብዛኛው የባዕድ ትምህርት ነው። ኢትዮጵያዊነታችንንና መንፈሳዊ የክብር ሞገሶቻችንን የሚያስታውስ የታሪክ የእውነት አንድምታ አልተገለጸበትም።
በመንፈሳዊ ጸጋና ሞገስም ተባርከን ኑሯችንን ለመጀመር እድሉን ከጸሎት ጋር ለመያዝ በቂ ጊዜ አልነበረንም። በሳይንስና በቴክኖሎጂ ብቻ በጥሬው እናምናለን። በባህሪ በግብር በእውነታ ግን ለትውልድ የሚበጅ ስራ ላይ ለመቆም አቅም አጥተናል። ስለዚህ የባዕድ እጅ ውስጣችንን ገዝቶታል። የባዕድ እጅ። ሌላው የመናፍስት ባዕድ እጅ ደግሞ ሰውነታችንን ተቆጣጥሮታል። እሱም ባዕድ ነው። ውስጥህን ይሰርቃል። የስነ ልቦና መንገድህን ያጨልማል። የህይወት አቅጣጫህን ይዘጋል። አንተ የምታየው ጥሬውን ዓለም ነው። የማይታየውን በሚታይ አምላክ ሞገስና በሚታመን ጸጋ መከላከል የምንችልበትን እውነት ስላጣን በዚህ ብዙ ስለተጎዳን ባዕድ ሰውነታችንን ተቆጣጥሮታል። አልፎም ተርፎ ምቀኝነታችን ለክፉ መንፈስ የሚጋብዝ ተግባር ላይ እየዋል አንዱ ለአንዱ ባዕድ ሆኗል። ስራው ሲቃና፣ መንገዱ ከፍ ሲል፣ የህይወት ገበናው ሲሻሻል፣ አኗኗሩ በረከት ሲያገኝ ጠላት ይነሳና እሰረው፣ አፍዘው፣ አደንግዘው የሚል ገንዘብ ተከፍሎ ሰይጣን ይሸመታል። እዚህ ደረጃ ላይ ከደረስን በኋላ በረከታችን ዝም አለን። ሰማዩም ናስ ምድሩም ብረት ሲሆንብን ጊዜ በኑሯችን ተዳከምን። በገዛ ትውልዶቻችንም ደህየን። ጉስቁልናን ለመጥራት አቅማችንም ሕይወታችንም የፈጠነ ሆነ። ኦ እግዚአብሔር ይማረን። ብዙ ተጎድተናል። ስለዚህ ባዕድ ከሰውነታችን ውስጥ እየታገለ ነው ያለው። መተቱም፣ ዛሩም፣ ቡዳውም፣ አይነ ጥላውም ይህ ባዕድ ነው። ለክርስትናችን ለውስጥ ሕይወታችን ፈታኝ ጠላት ተብሎ ተነግሮለታል። ታዲያ ብዙ ጊዜ ስንታገል እነዚህ አጥማቂዎች እያሉ ይሰድቡናል። የእናንተን ጉዳት ያላዩ እነዚህ እኔ በመጀመሪያው ያው ቀሲስ ቀደም ብለው እንደነገሯችሁ ብዙ ትግሎችን ስናልፍ አሁን ደግሞ የኔን ግማሽ ሸክም ደግሞ እንደዚሁ ቀሲስ ተረክበውልኛል ማለት ነው። ብዙ አሉ የእናንተን ችግር የሚመለከቱ የሕዝቡን ውድቀት የሕዝብ የውስጥ ስነ ልቦናን የሚይዝ ጠላት መበርታት ጉልበቱን አጠንክሮ ዘመኑን ዋጅቶ ዘመን መዋጀት ያለብን እኛ ነበር። እሱ ዘመን ዋጅቶ ተወልጃለሁ፣ አብሬ አድጌያለሁ፣ አብሬ ቆይቻለሁ የሚለው ጠላት የበዛው አንዱ አቤቱ እጅህን ላክ ባለማለታችን ነው። እግዚአብሔር ሰማያዊ እጁን ይላክልን፣ በሰማያዊ በረከት ይጎብኘን። ወደ ተነበበው ቅዱስ ወንጌል እወስዳችኋለሁ። በነጋው ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስን አገኘና ተከተለኝ አለው። ያ ሰማያዊ እጅ አሁን ተወለደ። ወልዶ መድህን የተባለው የምንሰብከው ዛሬ የምንናገረው ሰማያዊ ስጦታችን በእኛ ባህሪ ላይ ያለውን መለኮታዊ ምሪት የምንገልጸው ኢየሱስ ክርስቶስ እጁን የእግዚአብሔር እጅ ሆኖ ወደ እኛ መጣ። ተከተለኝ አለው። ፊልጶስን አገኘው። ፊልጶስ ማለት በግሪክ ነው፣ ስሙ የግሪክ ነው። ፊላንትሮፒ ፊልጶስ ማለት የፈረሶች አፍቃሪ ማለት ነው። የግሪክ ነው ቋንቋው። በግሪክ ፈረሰኛ ይበዛ ስለነበረ ገና ሲወለድ ልጁ ከአባቱ እና ከፊልጶስ ጋር የተያዘ ስያሜው የፈረሶች አፍቃሪ ማለት ነው። ፊልጶስ መጀመሪያ የጠራው ይህንን ፊልጶስን ነው። የማን አፍቃሪን? የፈረሶች አፍቃሪን። አሁን ተከተለኝ አለው። ቀጥሎ እንድርያስን ጠራው። እንድርያስም የግሪክ ቋንቋ ነው፣ የዕብራይስጥ አይደለም። እሱ ደግሞ አሸናፊ ነው ስሙ። ማን ነው ስሙ? ኃያል፣ አሸናፊ፣ ብርቱ ማለት ነው። አሸናፊን ጠራው። አሸናፊው አሸናፊን ጠራው። እግዚአብሔር ስሙ የተመሰገነ ይሁን።
ሁለቱን ጠራቸው። ተከተለኝ ነው ቋንቋው፣ እንዲህ ነው። ተከተለኝ፣ ሌህ አሐራይ በግዕዙ ተለወኒ የሚለው ነው። ሌህ አሐራይ ተከተለኝ። ሌህ ለአብርሃም ሌህ ሌሃ ብሎት ነበረ። ተለይተህ ከቤተሰብህ፣ ከአገርህ፣ ከወገኖችህ፣ ከአባትህ ቤት ውጣ ያለው አሁን ቃል ሥጋ ሆኖ ጸጋንና እውነትን ተመልቶ በእኛ ሕይወት ውስጥ ጸጋንና እውነትን ለማኖር በባህሪያችን ሲገለጥ ሥጋ ከቅድስት ድንግል ማርያም በተዋህዶ ተወልዶ ምን አለን? ተከተለኝ፣ ተከተለኝ። ትልቅ ድምፅ ነው። ተከተለኝ። የትም መንደር ማርጀት የለባቸውም። እንድርያስም ፊልጶስም ይህን ስም ይዘው የፈረስ አፍቃሪ የነበረው ፊልጶስ፣ አሸናፊ ኃያል የነበረው እንድርያስ እንዴት ለምን ዘመናቸውን በከንቱ ይፈጃሉ? ለምን ዕድሜ ይጨርሳሉ? ተከተለኝ አላቸው። ፊልጶስም ናትናኤልን አግኝቶ አለ ደግሞ ፊልጶስ ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የተጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለው ናትናኤል። አሁን ናትናኤልን ማጠራ? ፊልጶስ ጠራው። እንዲህ ነው መጠራራት። የመጠራራት ፍቅር ካለን በእውነት ምንጊዜውም በችግርም ጊዜ፣ በደስታም ጊዜ፣ በረሃብም ጊዜ፣ በውድቀትም ጊዜ፣ በሞትና በሕይወትም ጊዜ ትልቅ የበረከት ትውልዶች እንሆናለን። መጠራራት፣ የሕይወት መጠራራት፣ መንፈሳዊ መጠራራት፣ ጥሪያችንን ከልዑል እግዚአብሔር ጋር ስናደርግ ጊዜ የማይገፋው፣ ዘመን የማይጥለው፣ ወቅት የማይገፋው ይሆንና በትውልድ ሕሊና ውስጥ የሚተከል ነው። ተከተለኝ ስለው ያንን ቋንቋ ይዞ አሁን ወደ ናትናኤል ሲመጣ ናትናኤል ግራ ግብት ያለው ሰው ነው። ናትናኤል በዕብራይስጥ የሚገርም ስም ነው። ስሙ ከመለኮታዊ ኃይል ጋር ሳይገናኝ እድሜውም ዘመኑም አይቋረጥም። ከስሙ ጋር ያለው ብርታት ክርስቶስን የሚጠራ ነው። ናትናኤል በዕብራይስጡ ነታንኤል ነው። ነታን ማለት ስጦታ፣ ቸርነት፣ ምሕረት ማለት ሲሆን ኤል ማለት ደግሞ የእግዚአብሔር ስጦታ፣ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት ማለት ነው። ናትናኤል። ናትናኤል ታዲያ ልምምዱ ግራ የሚያጋባ ነው። እሱም ግራ ግብት ብሎታል። አገልጋዮች ግራ በመጋባት ውስጥ ከቆዩ ዘመኑን አይዋጁም፣ የትውልድን ችግር አይመለከቱም፣ የውስጥ የሕይወት መንገዶችንም በማስተዋል ጊዜ አያገኙም። የውስጥ የማያ ጉልበትም ያጣሉ። የሞገስና የጸጋ ብርታት ለትውልድ የውስጥ ማያ ሞገስ ከሰማይ አምላክ ሲለቀቅ ነውና ናትናኤል የሚናገረው ነገር አለ። ግን መጀመሪያ ምን አለ ፊልጶስ? ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የተጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል። ከምን ተነሳ ፊልጶስ? ከሕግ ተነሳ። በሕግም በነቢያትም በመጽሐፍትም የተነገረውን አግኝተነዋል። እግዚአብሔር ስሙ የተመሰገነ ይሁን። አግኝተነዋል። ተገኘ እኮ በቃ ተወለደ። በነቢያት ተነግሮ ነበረ፣ ይሄው በአካል ተገኘ። በሕግ በሙሴ ተነግሮ ነበረ፣ ይሄው በአካል ተገኘ። በመጽሐፍት ተነግሮ ነበረ፣ በቤተልሔም በግርግም ተወልዶ አድጎ ተገኘ። አገኘውም። አሁን እኮ የማግኘት ችግር ነው። የብዙዎቻችን ችግር የማግኘት ችግር ነው። በእምነት ውስጥ አላገኘነውም። ብናገኘው እንዲህ አይነት የትውልድ ክስረት አይገጥመንም። ለምደነው ክፉ ክፉን አሁን እንደ ጸጋ ቆጥረነዋል፣ እንደ ሞገስ ቆጥረነዋል እንጂ ይህ አልነበረም የሕይወት በረከት። እንደዚህ አልነበረም የኢትዮጵያዊነት መንፈሳዊ ጸጋና ሞገስ። እንዲህ አልነበረም የፍቅር የፊት ገጽታዎች እንደዚህ እንዳሁኑ ዘመን አልጠቆረም ነበረ። ሰዎች ፊታቸው ለክፉ ነገር የተጨማደደ ሆኖ ከክፉ ባህሪያትና ከክፉ ሐሳብ ጋራ ገጻቸው ላይ እንዲህ በግልጽ አይነበብም ነበረ። ዛሬ ገጻችን ላይ ይነበባል እኮ። አንደኛው ሰዎች ክፉ ሰርተውብን ገጻችን ክፉ ሆኗል። ሌላው የተወለድንበት ጊዜና ዘመን ክፋቱን አሳድሮብን ገጻችን ላይ ክፉ ይነበባል። በሌላ አቅጣጫ በኑሯችንም ውስጥ ያለው ውጣ ውረድ በረከትን በሚያሳጣ ጠላት ውስጥ ስላለን ገጻችን ችግርን ያሳያል። አቤት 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 አገኘነው እኮ ነበር። እዚህ የበረከትን አምላክ አገኘነው። ፀሐይዋን በብርሃን በሞገስ የሞላት አምላክ አገኘነው። የሕይወት ፀሐይ የሚሰጥ ውስጥን የሚቀድስና በውስጥ በኩል እውነትን የሚያኖርን አገኘነው። አባቶች አምነውት ቃሉን ተስፋ አድርገው ኖረው ያረፉበትን ተስፋቸውን በአካል አገኘነው። በሩቅ አይተው ተሳልመው እነ ሙሴ ቅድስት ሀገርን ለማየት እድሉ ነበረው። ግን በመካከሉ ላይ ጣዖትና እርም የሆነ ነገር መሃል ሲገባ ሎ ተአቦር አለው። ሎ ተአቦር ማለት በሩቅ ሆነህ ታያታለህ እንጂ አትሻገርም አለው እና ሞዓብ ምድር ከተራራ ግርጌ ላይ ተቀብሮ ቆየ። በኋላ ግን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ላይ ከመጣ ከሞተበት ቃል ኪዳኑን አትሻገርም ካለው ጊዜ በኋላ አለመሻገርን አምኖ ካረፈበት ጊዜ ካለፈበት ቦታ ላይ አነሳና በደብረ ታቦር ላይ ሙሴንና ኤልያስን ገለጣቸው። ክብሩን አሳየው፣ ተስፋውን አሳየው፣ መገለጡን አሳየው። የዚህ ጊዜ ነው እንግዲህ ናትናኤል በሕግና በነቢያት በመጽሐፍትም የተጻፈውን አግኝተነዋል። አያችሁ፣ ከታሪክ ጋር ነው ጉዞ። ፊልጶስ ታሪኩን አልቶም ልቡ ኢየሱስ ክርስቶስን እስኪያገኝ ድረስ የታሪክ ማህደር ሕይወቱ ውስጥ አለ። እኛ ሕይወት ውስጥ ምን አለ ወገኖች? ምን አለ ሕይወታችን ውስጥ? ፈልግ ውስጥ ሕይወታችን ውስጥ የቆየ ነገር እናታችን አባታችን የነገሩን ነገር አለ፣ የተቀመጠ ነገር አልወጣም። ክፉ ነገር አላስረሳንም፣ ከባህሪያችን አላስወገደብንም። ከዛ በኋላ አገኘነው አለ በቃ። ናትናኤልም ከናዝሬት አለ፣ ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መተህ እይ ቦ ይርኤ መተህ እይ አለው። እግዚአብሔር ስሙ የተመሰገነ ይሁን። ያልተደበቀም የሚታይ ጌታ አለ። ምንም የሚሰወር ነገር የለም። ዛሬም የሚደበቅ ነገር የለም። በጓዳ አይደለም አገልግሎታችን፣ ፊት ለፊት ነው። መተህ እይ። ብዙዎቻችሁ ለማየት ነው የመጣችሁት። ሌሎቻችሁ ደግሞ የጠላትን ክንድ ለመስበር ነው የመጣችሁት። ሌሎቻችሁ ለመማር ነው የመጣችሁት። ሌሎቻችሁ ይሄ ነገር ለካ እውነት ነው እንዴ ብላችሁ ለማረጋገጥ ነው የመጣችሁት። አንዳንዶቻችሁ የኔም ችግር ከዚህ አንጻር ሳይሆን አይቀርም ብላችሁ በኑሯችሁ ውስጥ ያለውን ጠላት ተጠራጥራችሁ ነው የመጣችሁት። አንዳንዶቻችሁ ደግሞ ፍጹም በረከትን ተስፋውንና የሰማይ ኃይሉን ደጁ በመድረሳችን ብቻ የሕይወት ጠላታችን ይጎሳቆላል ብላችሁ በደስታ ነው የመጣችሁት። ስለዚህ ረጅሙን ጊዜ ስትቆሙ ምንም አይነት ስሜት ሳይሰማችሁ ጆራችሁን ከፍታችሁ ስታደምጡ በራሱ የእግዚአብሔር ጸጋ እየደገፋችሁ መሆኑን እናምናለን። እግዚአብሔር ስሙ የተመሰገነ ይሁን። መተህ እይ ነው ነገሩ። በቃ አይቋረጥም የእግዚአብሔር ስራ። መተህ እየው፣ ስራውን ሲሰራ ታየዋለህ፣ ሲናገር ትሰማዋለህ፣ ሲመክር ትሰማዋለህ። ና መተህ እይ። ውስጡ ናትናኤል እንደ ስሙ የተቸገረ ነው። ናታን ከዚህ በፊት እንደተማርነው ኑን ማለት የመንፈስ ቅዱስ ስራ ነው። እግዚአብሔር አምላክ ሰማይና ምድር በፈጠረ ጊዜ የእግዚአብሔር መንፈስ በውሃው ላይ ነበረ ያለው ኑን ነው፣ የመንፈስ ቅዱስ ነው። ጰራቅሊጦስ በተሰጠን ጊዜ በቁጥር 50 ነው። የመንፈስ ቅዱስ ጉልበት የመንፈስ ቅዱስ ኃይል ያለው ነው ኑን። ስለዚህ ይሄንን የእግዚአብሔርን ስም የተጠራበትን ስም ይዞ እድሜውን በከንቱ መጨረስ የለበትም። ጸጥ በሉ፣ ጸጥ በል። እድሜውን በከንቱ መጨረስ የለበትም። ቆዩ፣ ትደርሳላችሁ። ዘመኖቹ እንዲሁ ሊጠፉ አይገባምና ናትናኤል እውነት ከናዝሬት መልካም ሰው ይገኛልን? አለ። ከናዝሬት እንዴት መልካም ሰው ይገኛል? አያችሁ፣ መልካም የሆነው ቦታ ላይ ክፉ ይቀድማል። በእስራኤል ጉዞ ውስጥ ከነዓንን የያዘው ክፉ ነበረ። 430 ዓመት ክፉ ምድረ ርስትን ይዞ አጋንንት እየጠሩ ሟርተኞች በበዙበት እንቅስቃሴ ውስጥ ስለነበረ ያንን የመልካም መንገዶችን ክፉ ይቀድማል። እኛም ካላወቅን ዛሬ በቤተ ክርስቲያን ክፉ ይቀድማል። ክፉ ሁልጊዜ ቀድሞ መገኘት በተቀደሰው ስፍራ ላይ ቀዳሚ ዓላማው ነው። ምንጊዜም ነው። ካልነቃን፣ ካላስተዋልን፣ ካልተገነዘብን ክፉ ይቀድማል። ናዝሬትን የያዛት ክፉ ስለነበረ ዛሬ የናዝሬቱ ኢየሱስ ክርስቶስ ብለን ስንጠራ በመጀመሪያ ክፉ ነግሶባት የቆየ በክፉ የተያዘ ቦታ ስለነበር እንዴት ከናዝሬት መልካም ሰው ሊወጣ ይችላል? መተህ አለው። ከዛ በኋላ ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለው። እሱም ተንኮል ተጋብቶበት አንድ ወቅት ላይ ሰው ገሎ ቀብሮ ስለነበረ በለስ ስር ጊዜውን ፈጅቷል። በሌላ በኩል ሲደክመው መውጣት መውረድ ሲሰለቸው ቁጭ ልባት የነበረ በለስ ነበረች። እዛ ጋ ቀደም ብሎ ጌታችን ኢየሱስ ክርስቶስ ገና ሳይወለድ ቀደም ሲል የሚያውቀው መሆኑን የሚገልጽበት ቦታ ላይ እንደርሳለን። ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። አሁን እስካሁን የሚያስበው በስጋዊ ጉልበትና በናዝሬት ውስጥ ባለ ልምምዱ ነው። ልምምዶቻችንን መለኮታዊ ያድርግልን እግዚአብሔር አምላካችን። የናትናኤል ልምምድ ምንድን ነው? በናዝሬት ውስጥ ያለውን ክፋት ማስተዋል፣ ከዛም አልፎ ተርፎ ፊቱን ከክፋት አንጻር መለወጥ። ሁል ጊዜ ክፋት እያየ ይኖር የነበረ ስለሆነ ክፋትን ለምዶታል። የለመደው ክፋት ከናዝሬት እንዴት መልካም ሰው ሊወጣ ይችላል አለና በውስጡ የነበረውን ጥያቄ አሁንም እዚህ ጋር ናትናኤል ኢየሱስ ክርስቶስ ናትናኤልን ሲጠራው ተንኮል የሌለበት በእውነት የእስራኤል ሰው እንሆ ብሎ እውነትን በጆሮው ውስጥ አፈሰሰለት። እውነትን በባህሪ ውስጥ ላከለት። ሲልክለት እንዴ ናትናኤል ከወዴት ታውቀኛለህ አለ። ልምምዳችን እንዲህ ከሆነ እንዲህ ነው ጥያቄያችንም፣ ከወዴት ታውቀኛለህ? አኗኗራችን ውስጥ ልዩ ልዩ አይነት ችግሮች ሲኖሩ በዛ ችግር ውስጥ ስለተወለድን እያየነው እየተመለከትነውም ስላደግን ልምምድ የማይለወጥ ከሆነ ሁልጊዜ በጠላታችን ላይ አንነቃም። ልምምዱን ይለውጥለታል የእኛ መድኃኔዓለም። እንዲህ ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ። ታሕት ዔጽ አትኤና፣ በግዕዙም ዕፅ ነው፣ ታሕት ያው ነው፣ ለውጥ የለውም። አትኤና ነው ልዩነቱ። አትኤና ማለት ከበለሷ ዛፍ በታች አየሁህ አለው። ከበለስ ዛፍ በታች በቅሎ ይገራ ነበር። በሬዎችን ይጠምድ ነበር፣ ያርፍ ነበር። የታሪክ አንድምታዎችን ቀስ እያለ ይመራመር ነበር። መቼ ነው የብሉይ ኪዳን ሕግ ባለቤት የሚመጣው መቼ ነው እያለ አንዳንዴ ይተክዝ ነበር። በራሱ ኑሮ ይጨነቅ ነበር። አንዳንዴም በፈጸመው በደል ያዝን ነበር። ምክንያቱም ከበለስ በታች ቁጭ ብሎ ጊዜው መቼ ነው የሚያልፈው ይል ነበር። የኢየሩሳሌምን መውደቅ፣ የናዝሬትን ጉስቁልና የክፉ ሰዎች ኃይል መብዛት ያስጨንቀው ነበረ። ከዛ በለስ ስር አየሁህ አለው። ያኔ ነው ያየሁህ ሲለው ወዲያውኑ ልቡ ተነካ። አቤቱ ጌታ ሆይ ልቦናችን ውስጥ ያለውን ነገር ፈልገህ አግኘው እንበል። ፈልጎ እንዲያገኘው ራሳችንን ስናዘጋጅ በእንዲህ አይነት ስፍራ ላይ ስንሰባሰብ ዛሬ ባህሪያችን ውስጥ ያለው ውድቀት መድኃኒታችን ኢየሱስ ክርስቶስ ሊያርቅልን በጎ ፈቃዱ ነውና ይህንን ፈቃድህን አትከልክለን፣ ውስጣችንን የለን። የበዛ ችግር አለ፣ የበዛ ሀሳብ አለ፣ የበዛ ውድቀት አለ፣ የበዛ መገለል አለ፣ የበዛ መሸነፍ አለ፣ የበዛ ማዘን አለ። አንተ ከእኛ ጋር ሁን እንበለው እና ከበለስ በታች አይቻለሁ ሲለው ወዲያውኑ ደነገጠ። የሚያውቀው ነገር አለ፣ ውስጡ የሚያውቀው ነገር አለ። ሌላ ሰው ያልደረሰለት፣ ፊልጶስም ያልደረሰለት፣ እንድርያስም ያልደረሰለት፣ ግን ውስጡን የሚያውቀውን ውስጥ አዋቂው ነገረው። ከዛ ናትናኤልም መልሶ መምህር ሆይ አለ። አሁን ገና እግዚአብሔር ስሙ የተመሰገነ ይሁን። በፊት ትልቅ ነበረ። አሁን ትልቅነቱን ተወና አሁን ምን አለ? መምህር ሆይ አለ። በፊት በናዝሬት ውስጥ ባለ ተንኮል ሕይወቱ ተጠምዶ ነበረ። አሁን ድምፁን ሲሰማ በለሷን ሲነግረው መምህር ሆይ አለ። የአዳም በለስን ሲነግረው መምህር ሆይ አለ። እውነት ነው፣ ልክ ነህ። እንግዲያው መምህር ብቻ አይደለህም አለ። አንተ የእግዚአብሔር ልጅ ነህ አለ። የማ ልጅ ነህ? ቅዱስ ቁርባን ወሰደ ማለት ነው። በቃ አሁን የክርስቶስን ሥጋ ተካፈለ። በምን? በእምነት ተካፈለ። አሁን አንተ የእግዚአብሔር ልጅ ነህ። ክርስቶስ በኋላ በማዕድ በእራት ወቅት ይህ ሥጋዬ ነው፣ ይህ ደሜ ነው የሚለውን ኃይለ መለኮት ሊሰጥ ሲፈልግ አሁን እዚህ ያንን አስቀድሞ እንዳውም ተቀበለ። የእግዚአብሔር ልጅ ነህ፣ መምህር ነህ። ቀጥሎ ደግሞ የእስራኤል ንጉሥ ነህ አለ። ከኔ በላይ የምትነግስ አንተ የእስራኤል ንጉሥ ነህ። ምንድን ያለው ከላይ? አንተ ተንኮል የሌለበት በእውነት የእስራኤል ሰው አለው። እስራኤል ሰው እስራኤልን ሰጠው መድኃኒታችን ኢየሱስ ክርስቶስ። እስራኤልን እዚህ ጋር አስታወሰ። ከታሪክ የሚወጣ እምነት፣ ከአባቶች መንፈሳዊ ፈቃድ ጉዞ የሚቋረጥ ሐሳብ፣ ከመለኮታዊ ምሪት የሚሸሽ ተስፋ እውነታ የሌለው ስለሆነ የማይገኝ የማይጨበጥ ነው። እውነታ ወደ ሌለበት አቅጣጫ አዘውትረን የምንቃዥበትን መንገድ ካላቆምን አሁንም ግራ መጋባት የባህሪዎቻችን አንዱ የጥፋት ፍርድ ምልክት ነው እና ከታሪክ ሁለቱም አልወጡም። እስራኤልንም እዚህ መድኃኒታችን ኢየሱስ ክርስቶስ አሰበው፣ እውነትን ሰጠው። እሱም ደግሞ አንተ የእስራኤል ንጉሥ ነህ አለው። ከዛ በኋላ ኢየሱስም መልሶ ከበለስ በታች አየሁህ ስላልሁህ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። የሚበልጠውን ምሕረት ያሳየን፣ የሚበልጠውን ቁጣ፣ የሚበልጠውን መለያየት፣ የሚበልጠውን ጥፋት ሳይሆን የሚበልጠውን ሞገስ፣ የሚበልጠውን ጸጋ ያሳየን። የሚበልጥ ነገር ታያለህ አለው። ዓይኖች እዚህ ላይ ያርፋሉ አለ። አሁን የሚበልጥ ጥፋት እያየን ነው። የሚበልጥ ውድቀት እያየን ነው። የሚበልጥ በረከት ማጣት እያየን ነው። የሚበልጥ ችግር እያየን ነው። ለምን ይህንን ተስፋ በባህሪያችን ውስጥ አላቆየንም? ስንወለድ ጀምሮ የሚወለድ ትልቅነት እምቢ ብሎናል። የሚወለድ ትልቅነት የሚበልጥ ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ ብሎ የዕለቱን ትምህርት በዚህ ተደመደመ። ሰማይ ይከፈታል አለ። በተከፈተ ሰማይ እግዚአብሔር ይባርከን። ሰማይ ከፍቶ የመጣው ሰማይ ሲከፈት ታያለህ። ያዕቆብ ሰማዩ ተከፍቶለት ነበረ። አንድ ጊዜ በረከት ፍለጋ ሲሮጥ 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 ድንጋይ ተንተርሶ በተኛበት ጊዜ ሰማይ ተከፈተ።
መላእክት ሲወጡና ሲወርዱ አየ። ከዛን ጊዜ ጀምሮ ስሙ በሰማያት ዘንድ ከያዕቆብነት አልፎ እስራኤል ተባለ። ሰማይ ሲከፈት እስራኤል፣ ከሰማይ የመጣው አምላክ ደግሞ ሲመጣ እውነት ተንኮል የሌለብህ የእስራኤል ሰው ሆይ አለው። የእስራኤል ሰው አንተ ነህ። ተንኮሉን በአንድ ጊዜ ሻረለት። አቤት ተንኮል! እኛ ጋር ያልተሻረ ተንኮል፣ ያልጠፋ ተንኮል፣ ያልወደቀ ተንኮል፣ ከሰው ቤት፣ ከሰው እጅ፣ ከሰው ደጅ፣ ከቤተ ክርስቲያንም ያራቀ ተንኮል። አቤት ስንት ተንኮል አለ! የግፍ ተንኮል፣ የመከራ ተንኮል፣ የችግር ተንኮል፣ አፍዘው አደንግዘው እሰረው የተባለ ተንኮል፣ አበዛዙ የተንኮሉ አይነት፣ የግፉ አይነት፣ የሴራው አይነት፣ የጥፋቱ አይነት። ተንኮል የሌለባችሁ እናንተ ኢትዮጵያውያን ይበለን እስቲ። ተንኮል የሌለብህ አለው። እውነት የእስራኤል ሰው እውነተኛው አለና እውነትን ሰጥቶት ተንኮሉን ሻረለት። ዛሬ ተንኮል ለመሻር ነው እዚህ የተሰበሰብነው። እግዚአብሔር ስሙ የተመሰገነ ይሁን። የተንኮል መንፈስ ለመሻር ነው። መንፈስ ለመሻር ነው። የተንኮለኞችን መንፈስ ለመጣል ነው። የተንኮለኞችን መንፈስ ለማጋለጥ ነው። ቢያንስ ማወቃችን ራሱ ቀላል አይደለም እኮ። ጠላታችን ላይ ማወቃችን፣ መጸለይ ስንጀምር በእውነት ተንኮል የሌለብህ የሚል አምላክ ጌታ ባህሪያችን ውስጥ የተቀመጠውን የተንኮለኞችን እንደ ጉልበት ሆኖ ለድህነታችን፣ ለጉስቁልናችን፣ ለመጨነቃችን ሁሉ ምክንያት የሚሆን፣ ውስጥን የሚረብሽ፣ የሕይወት አቅጣጫን የሚጋርድ፣ የኑሮ በረከትን የሚያፋልስ፣ የእምነት ጉዞዎችን የሚያቀነጭር ክፉውን ጠላት የምንጥልበት ስምና ኃይል ሰጥቶናል። ሰማይ ተከፍቶልናል። በተከፈተ ሰማይ ነው የምንመላለሰው። የአዲስ ኪዳን ትልቁ ጸጋ ሰማይ ተከፈተ ነው። የተከፈተ ሰማይ ነው። የተዘጋ ሰማይ አይደለም። በብሉይ ኪዳን የተዘጋውን በቅድስት ድንግል ማርያም ልጅ በኢየሱስ ክርስቶስ ሰማይን ከፈተው። ፓታህ ሀሸማይም ይለዋል እግዚአብሔር። የዕብራይስጡ ሰማዩን ከፍቻለሁ አለ። በቃ በተከፈተ ሰማይ ስንኖር በረከታችን ይመጣል፣ ሰውነታችን ይመጣል፣ ማንነታችን ይመጣል፣ ሞገሳችን ይመጣል። ከዛም በላይ ደግሞ መላእክትም ሲወጡና ሲወርዱ በሰው ልጅ ላይ ታያላችሁ ነው ያለው። በሰው ልጅ ላይ ምን ያህል የጥበቃ ጊዜ እንዳሳለፍን እግዚአብሔር እኮ ብዙ የጥበቃ ጊዜ አሳልፎልናል። ጥበቃው ዝም ሲል ድንገት ቀልጠው የሚቀሩ ብዙዎች አሉ አይደል? የምናውቃቸው ወገኖቻችን አሉ ሲባሉ የሌሉ፣ የምናውቃቸው ነገስታቶቻችን ወጡ ሲባል የሚወርዱ፣ ከፍ አሉ ሲባል ዝቅ የሚሉ፣ ጠገቡ ሲባል የሚራቡ፣ አገኙ ሲባል የሚያጡ እያየን አይደለም? አንማርም። ግን ከሁሉም በላይ ደግሞ አንማርም እና በተከፈተ ሰማይ የአዲስ ኪዳን ሕግና ሞገስ በናትናኤል በኩል ሲገለጽልን እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። ይህንም መገለጥ የሰጠው ባለቤቱ ነው። በቃ ታያላችሁ አለን እንጂ አይነ ጥላ ይዟችሁ ተጋርዳችሁ ትኖራላችሁ አይደለም ያለን። ይሄ ቃል ኪዳን ነው። ታያላችሁ ነው። አየን፣ በቃ እያየን ነው እኮ፣ እያየን ነው። ግን ምሕረትን ቸርነትን በተከፈተ ሰማይ ላክልን እንበለው። የተወለዱትን አሳድግልን እንበለው። ሽማግሌዎችን ጡርልን እንበለው። የተከፈተ ሰማይ ሲሆን አንወድቅም፣ አንጎሳቆልም። ሰማይ ዝም ሲለን፣ የመላእክት በረከትና ጥበቃ ሲጎለን በእንደዚህ አይነት በመናፍስት እንወረራለን። ስለዚህ ዛሬ ወልዶ ወልዶ መድህን ንሰብክ እምቅድመ ዓለም ሀሎ፣ ቅድመ ዓለም የነበረ መድኃኒታችን ኢየሱስ ክርስቶስን እንሰብካለን ስንል ከዚህ ከተስፋው ቃል ጋራ የተያያዘ ነውና ናትናኤል ሰማያዊ ጉልበትን ሰጠን፣ ሰማያዊ ተስፋን ሰጠን። ልክ እንደ ስሙ ኖረ። እንደ ስሙ ናትናኤል፣ ናታን፣ ና 50 ነው፣ መንፈስ ቅዱስ ነው። ተ 400 ነው። የ400 ዘመን የባርነት ቀንበር የቆመበት ነው። አቤት ናትናኤል ውስጥ ሲሰራ፣ አቤት አቤት አቤት! የ400 ዘመን የባርነት ኃይል ቆመ።
ኤ ኤሎሄ ነው፣ አምላክ ነው፣ ገዢ ነው። አቤት ናትናኤል አባት ነው። አብ ኤ ፈጣሪ ነው፣ ሁሉን ቻይ ነው፣ ኤልሻዳይ ነው። ስሙን ለሰጠው ኃይሉንም ሰጠው። እግዚአብሔር ስሙ የተመሰገነ ይሁን። ኤ አሌፍ ነው። አሌፍ ማለት ሺ ነው። በቁጥሩ አንድ ነው። እግዚአብሔር አብ ነው። አንድ ልጁን ሲልክ ናትናኤል ፊት ቆመ። አንድ ልጁን ላከና በስሙ ስንማር ማለት ነው። ናትናኤል ኤል ላሜድ ነው። ላሜድ ማለት ደቀ መዝሙር፣ ሐዋርያ፣ አገልጋይ ማለት ሲሆን ላሜድ ማለት መማር፣ ማወቅ፣ ጥበብ ሲሆን በባህሪው ደግሞ አምልኮት፣ ድብቅ ሚስጥር፣ መለኮታዊ ኃይል የሚታየውንና የማይታየውን ያስገኘበት ነው። ላሜድ ካለማወቅ ወደ ማወቅ ያመጣበት ነው። ስለዚህ ላሜድ ደቀ መዛሙርት ያስተማረበት የፊደሉ የእውቀት ኃይል የመለኮታዊ የእግዚአብሔር አምላክ ስም የመገለጡ ሚስጥር መገኛ ሲሆን ማንን አገኘው? ናትናኤልን አገኘው። ስለዚህ ምን አደረገው? ደቀ መዝሙር አደረገው፣ ተማሪው አደረገው። ስለዚህ በስሙም እንኳ ተመልከቱ፣ ናትናኤል የእግዚአብሔር ቸርነት፣ የእግዚአብሔር ስጦታ፣ የእግዚአብሔር በረከት በማ ተገለጠ? በናትናኤል ተገለጠ። ልክ በስሙ ኃይል እንደዚሁ ስሙ ኃይል አገኘ፣ ጉልበት አገኘ። የስሙ ባለቤት ባለፊደሉ በአካለ ሥጋ ተገኝቶ የሹአ ኢየሱስ ሆኖ መጣ። ኢየሱስ ሆኖ ሲመጣ ምቀኝነትን አላስተማረም፣ ተንኮልን አላስተማረም፣ ግፍን አላስተማረም። ያስተማረው ሰማያዊ ኃይልን ነው። ሰማይ ይከፈትላችኋል፣ መላእክትም ሲወጡና ሲወርዱ ታያላችሁ። ዓይናችንን መለኮታዊ ኃይላት መላእክት ላይ ይክፈትልን። አሁን ሌሊት ውልብ የሚለው ማን ነው? ይሄ የሚያቃዠን፣ መከራ የሚያሳየን፣ ይሄ በር የሚያንኳኳ፣ ብረት ድስት የሚጥል፣ መሶብ የሚከፍት ጠላት ቤታችን ውስጥ እንደ ልብ ተንሰራፍቶ መተተኛው፣ አስማተኛው፣ ሟርተኛው፣ አይነጥላው፣ ቡዳው ገዢ ሆኖ ኑሯችንን ሲቆጣጠረው ሰማይ እንዴት እንዴት ነው? ተኝተህ ነዋ። በቃ እኮ ከስምህ ጋር ያለው ክብርም ስሜን አክብረው አላልክም። ስሜን አክብረው፣ ናትናኤልን ስሙን አከበረው። የቀደመ በደሌን አርቀህ ስሜን አክብረው አላልንም። እግዚአብሔር ምሕረቱን ያብዛልን። ናትናኤል ደቀ መዝሙር ሆነ። ምን አለ? አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ። በቃ አንተ መምህር ነህ። ሶስት ነገር ተናገረ። መምህር ነህ ሲል ከሱ ለመማር ራሱን አዘጋጀ። የእስራኤል ንጉሥ ነህ ሲል እውነት የውስጡ ነፍሱ መከረችው፣ ከአንተ በታች እኔ ልሁን አለ። የእግዚአብሔር ልጅ ነህ ሲል መለኮታዊ ክብሩንና በመገለጥ የሄደውን ምስጢረ ሥጋዌውን ገለጸ። የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ። የእስራኤል ንጉሥ ነህ ሲል ከታሪክ አንጻር የነበረው እውነት ከፊት አስቀደመ። ታሪኮቻችንን ከፊት አላስቀደምንም። ባዮሎጂ፣ ኬሚስትሪ፣ ፊዚክስ ምናምን ሳይኮሎጂ ምናምን አለና አሁን በሳይኮሎጂ ምናብ ነው እዚህ የምናየው። አንዳንዴ ጥርጣሬያችን እንደዚሁ ሰው የሚጮኸው በሳይኮሎጂ ምናብ ውስጥ ካለው ጭንቀት አንጻር ነው ብለው የሚተረጉሙ መንፈሳውያንም አሉ፣ ስጋውያንም አሉ። ተተረማምሶበታል፣ ተደበላልቆበታል። የፍልስፍናው ምናምኑ በቃ ታጅሮ ታጅሮ ሰይጣንን ከሰው ሕይወት ጋር ያለውን ልምምድ በሚያጸድቅ አሕዛባዊ እውቀት የተደገፈ ስለነበረ እውቀታችን በዛ አንጻር ውስጥ ስናይ ችግራችንን በሳይንስ ውስጥ ደብቀን መከራችንን እናያለን። እግዚአብሔር ምሕረቱን ያብዛልን። አባቶቻችን በመንፈሳዊ ጸጋና ሞገስ ይባርክልን። ኃይሉንና ጥበቡን ከቤተ ክርስቲያን አያርቅብን። የታሰረውን የተጨነቀውን በየጊዜው መንፈስ ያጎሳቆለውን ትውልድ ምሕረቱን ልኮ ነፃ ያውጣልን። ረሃብን፣ ስደትን፣ ጉስቁልናን፣ ድህነትን ከምድራችን ከሀገራችን እግዚአብሔር ያርቅልን። ለነገስታቶቻችን መንፈሳዊ ልቦናና መንፈሳዊ ኃይል የማስተዋል ጸጋና ሞገስ ይስጥልን።
በክርስቶስ ሥጋና ደም ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ያብቃን። አሜን።
በእውነት ላስተማሩን ለክቡር አባታችን መልአከ መንክራት መምህር ግርማ ወንድሙ ቃለ ሕይወትን ያሰማልን፣ ተስፋ መንግሥተ ሰማያትን ያዋርስልን። እግዚአብሔር አምላክ በእድሜ በጤና ይጠብቅልን። እግዚአብሔርን እልል ብላችሁ አመስግኑ። እጅግ በጣም የሚገርም በሚገባን መልኩ አስተምረውናል፣ በደንብ ነግረውናል፣ መክረውናል። እኛም የተማርነውን የሰማነውን ወደ ሕይወታችን አስገብተን 30፣ 60፣ 100 መንፈሳዊ ፍሬ እንድናፈራ እግዚአብሔር አምላካችን በቸርነቱ ያግዘን።